ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ትናንትና ከትናንት በስቲያ የጀመርነውን የዚህ የራእይን መንገድ እንደቀጠልን ነው። ራእይ የሁላችን መንገድ ነውና ራእይ ከሌለን መረንም ብለናል። ራእይ ከሌለን መጓዝ አንችልም ብለናል። የሰዎች ትልቁ አቅማቸው ራእይ ነው ብለናል። ምንም ነገር ከመስራታቸው በፊት ከራእይ ጋር ያለው ጉልበታቸው ይወስናቸዋል ብለናል። ስለዚህ ውሳኔ ያለው ወይም አቅም ያለው፣ ችሎታ ያለው ወይም ማንነትህ ያለው በራእይ ውስጥ ነው ማለት ነው። Size ክ doesn't matter፣ ምንም ጉዳይ የለውም። ድጋሚ ላለሁ size ክ፣ አቅምክ፣ ከየት መጣ፣ ማን ሆንክ፣ ምን ሆንክ። ለምሳሌ ስንመለከት የራእይን system ስንመለከት አንድ አስተማሪያችን የሆነው ጻድቅ እንደ አንበሳ ነው ስለሚል ስለ አንበሳ ላወራችሁ ወዳለሁ። ራእዩን የአንበሳ ራእይን ካወቅን ልክ እንደዛው ነው የምናስበው። ድጋሚ ላለሁ የአንበሳን ራእይ ካወቅን ልክ እንደዛ ነው የምናስበው። አንበሳን ስትመለከተው አዞን ይገጥማል። አዞ ጥርሱ ከአንበሳ ስንት እጥፍ ልበል? 100 እጥፍ ይበዛል። 100 እጥፍ ይበዛል። እንደውም ጥንካሬው chewing እንደዚህ ከያዘ ማላቀቅ አትችልም። Naturally እንኳን እንደዚህ ካያያዝከው መነሳት አይችልም። ስለዚህ ጥርሱ የመጋጠም ኃይል አለ። የሚደንቀው ነገር አዞን እንኳን ሲያይ ጥርስ አለው ብሎ አይፈራም። ወይም ደግሞ ኃይለኛ ነው፣ ውሃ ላይ ነው ያለው፣ እንደዚህ ነው ብሎ አይፈራም። የሚያየው ነገር ቢኖር ራእዩ አንድ ነው። በምንም መንገድ በምድር ተንቀሳቃሽ ይሁን በሰማይ ላይ ይሁን አሳ ነባሪን እንኳን ቢያገኘው አንበሳ ከመብላት ወደኋላ አይልም። They don't care ማለት በምንም መንገድ ይሁን አንበሳ የሚያስበው ነገር ቢኖር ልክ ሲመለከት ስጋ በቃ አለቀ። የሚመለከተው ግዙፍ ስጋ፣ ጥቂት ስጋ። ለምሳሌ ዝሆንን ሲመለከት ወይንም ደግሞ ጎሽን ሲመለከት ወይንም ደግሞ አውራሪስን ሲመለከት ከሱ በጉልበት 100 እጥፍ ይበልጣሉ። በቁመትም በጉልበትም በምን እንዴት ብዬ ላስረዳችሁ? የራእዩ አንበሳ አንድና አንድ ነው። አውራሪስን ሲመለከት አጥንት እንትን አለው፣ የሚወጋበት ነገር አለው ምናምን ብሎ አያስብም። የሚያስበው ግዙፍ ስጋ ነው የሚለው። በቃ አለቀ። ግዙፍ ስጋ ዛሬም በልቼ ነገን በልቼ ከነገ ወዲያ ሁሉ መብላት የምችለው ስጋ ተገኘልኝ ነው የሚለው። Respect የሚያደርጉት ራእዩን ነው። ተመልከቱ። Even እንስሳዎች እንኳን እንስሳው ሌላን እንስሳ የሚያከብሩት አስተሳሰብን ነው። ድጋሚ ይላል አስተሳሰብን ነው። እባብ ቢያይ ምንድን ነው ሲባል የሚበላ ስጋ ነው የሚለው። ትናንሽ ሸኮኮን ቢያይ የሚበላ ስጋ ነው የሚለው። አንበሳ ትልልቅ ግዙፎቹን ሲያይ በለው ይሄማ በቃ ለእኔና ለቤተሰቤ የሚሆን ነው ይላል። አንድ ጊዜ ብናድነው ለአንድ ሳምንት የሚበቃ ምን ስጋ አገኘን ብሎ ነው የሚያስበው። ጅብንም ሲመለከት ምንም ሁሉንም ሲመለከት አንበሳ ከልቤ እነግርሃለሁ አቅሙን ነው። አቅሙ ራእዩ ነው። ራእዩ ነው የቆመው እንጂ ጉልበቱ እንደሚበልጡት ያውቃል፣ ኃይል እንዳላቸው ያውቃል። እንደ አንዳንድ ጊዜ እንደውም ስትመለከት 10,000 የሚሆን ጎሽን አንድ ጊዜ ምን ያህል በላው ብሎ ያሳድዳል። ተርም እያለ በሙሉ ያባርራቸዋል። እያባረረ ነው የሚሄደው። ምክንያቱም ራእዩ አንድ ነው። እበላለሁ፣ በቃ አለቀ። That's all the story። ራእዩን ነው የሚያከብሩት። ልንገራችሁ፣ በዚህ ምድር ላይ ምን ተሸክመሃል ነው እንጂ ማነክ አይሰራም። ድጋሚ እላለሁ፣ ምን ተሸክመሃል ነው እንጂ ማነክ አይሰራም። ምንድን ነው የተሸከምከው? ምንድን ነው ያዝከው? ምንድን ነው ሰዎች የሚፈልጉት? ምን አለ?
Care የምታደርገው ነገር ምን አለ? ምን ራእይ አለ? ሰዎች የያዙት ነገር ምን አለ ማለት ምንድን ነው? ለሰዎች የያዝከው ነገር ምን ራእይ አለ? ያንን ሰው ይፈልገዋል። ክብርክ ያለው፣ ጉልበትክ ያለው፣ አቅምክ ያለው፣ ችሎታክ ያለው የት ጋር እንደሆነ ታውቃለህ። ከልቤ እነግርሃለሁ። ያለው በአንድ መልክ ነው። ራእይ ብለክ የያዝከው ነገርን ነው ሰው የሚፈልገው። ለምሳሌ እንመልከት። አንድ ሰው ምግብ ቤት ከፈተ። ምግብ ቤት ከከፈተ ምግብ ቤቱን የሚመጡለት የሚያቀርብላቸው ምን ተሸክሟል እንጂ ምግብ ቤት ከፍቻለሁ ብሎ ስለ ጮኸ ያ ሰውዬ ይሆንለታል ብለህ አታስብ። የሚሰጣቸው የሚያገለግላቸው ነገሮች ናቸው ለሱ ምን የሆነው ህይወት የሆነው፣ ለሱ አቅም የሆነው ምን ነው ሲባል ሰዎቹን የሳበው ሰውየው ነው አይደለም። ሰዎቹን የሳበው መልኩ ነው፣ ቁመናው ነው፣ የቤቱ ወንበር ነው አይደለም። የሳበው ሰዎቹን የሳባቸው ነገር አንድና አንድ ነው። እሱ ምንድን ነው? ራእዩ ነው። ራእዩ ምንድን ነው? መልካም ምግብ ያቀርብልሃል። ያ መልካም ምግብ ሰዎቹ ፈልገው ይመጣሉ እንጂ ሰውየው ምን ያህል ደግ ነው፣ የአክስት ልጅ ነው፣ የአጎት ልጅ ነው፣ የምናምን ልጅ ነው፣ it doesn't matter። ማንም ሰው አያከብርህም ራእይ ከሌለህ። ድጋሚ እላለሁ፣ ማንም ሰው አያከብርህም ራእይ ከሌለህ። ምን ይዛል ሰው ይፈልጋል። ምንም ካልያዝ ማንም አይፈልግም። በቃ አለቀ። እኔ እኮ ሰው ይጠላኛል፣ እኔ እኮ ሰዎች በሙሉ እኔን ይገፉኛል፣ እንዲሁ no, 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 no። ሰዎችም የገፉ የጠሉህም ምን ያሉህም ራእይ ስለሌለክ ነው። Black and white። ለምን ይመስላል? የተንተባተብክ ሰው እንኳን ብትሆን የሚያስፈልግ ነገራቸው አንተ ጋር ካለ ይመጡልሃል። ስለዚህ ምንም ይኑርክ ምን፣ ምንም ይኑር ማን፣ ምንም ይሁን ማን፣ የዓለም ነገስታት እንኳን አንተን ፍለጋ እንዲመጡ ትፈልጋለህ? ራእይ ይኑር። Period። በቃ አለቀ። ለዚህም ነው መጽሐፍ ቅዱሳችን ላይ ሰነፍን ተመልከተው አለ፣ በነገስታት ፊት አይቆምም አለ። ነገር ግን ብርቱ ሰውን ተመልከት፣ ምን ያለው ራእይ ያለው ሰውን ተመልከት፣ በነገስታት ፊት መቆም ይችላል። ነገስታት ግቢ መግባት ትፈልጋለህ? ራእይ ይኑር። That's all። ራእይ ነው። አይ እኔ ለምሳሌ politician ነኝ፣ politician ነኝ፣ የምፈልገው ነገር politician ነኝ። ምን የ politician መጨረሻክ ምንድን ነው? አማኝ ከሆንክ politician ከሆንክ መጨረሻክ ምንድን ነው? ለአገር ለወገን የምጠቅም ትፈልጋለህ? አዎ። ምን position ላይ ብሆን ብለህ አስበሃል? የዛ position ከሌለህ በቃ ተራ ሰው ሆነህ ትጨርሳለህ። ተመልከት ጠቅላይ ሚኒስትራችንን ምንድን ነው ያደርገው? ገና ከመጀመሪያው ጀምሮ ራዕይ ነበረው። የትም ይወለድ የትም ይደግ፣ አጋሮ ከተማ፣ ከአጋሮ እንደገና ሊሙ ወረዳ፣ ከሊሙ ወረዳ እንደገና ሻሾ የምትባል መኖሯን እንኳን በህይወት እኛ አንሰማ፣ ሰምተንም አናቅም። ነገር ግን ሻሾ የምትባል ከተማ እዛ ሆኖ ግን ራዕይ ነበረው። ራእዩ ምንድን ነው? የኢትዮጵያ ንጉስ ነኝ። በቃ period። ራእይ ነው ሰው የሚያኖር። እባክህ ስለተማርክ ስላልተማርክ ምን ስለሆንክ ስላልሆንክ አይደለም። ይሄ ሰውዬ ያለፈበትን መንገድ ተመልከት። አሁን ይሄ ሰውዬ ያለበትን ቦታ ደግሞ ዓለም ሁሉ እስኪሸልመው የሰላም ኖቤል ተሸላሚ እስኪባል ድረስ የሰራቸውን ስራዎች ተመልከት፣ ያደረጋቸውን። ራእዩ እኮ ነው የሚያሰራው። ከሱ የተሻሉ በ knowledge የሉም። ከሱ የተሻሉ በእውቀት ያሉ የሉም። ከሱ የተሻሉ ጥሩ politician የሉም። ጥሩ ተናጋሪዎች የሉም። ጥሩ ምናምን አሉ፣ ሞልተዋል። አገራችን ነፍ ናቸው። ከስንት ዓመት ጀምሮ ነው የኖሩት። ነገር ግን የነገስታት ልብ የላቸውም። የነገስታት ልብ የላቸውም። የመንግስት ልብ የላቸውም። ተረዳኝ። ራእይ የሰው ህይወት ነው። ድጋሚ እላለሁ፣ ራእይ የሰው ህይወት ነው። ዛሬ ማለዳ ላይ ቁጭ ብለህ ስትመለከተኝ ምን እያሰብክ ነው? ምንም ራእይ ከሌለ ይሄንኑ ኑሮ ትቀጥለዋለህ፣ ይሄንኑ ጉዞ ትጓዘዋለህ፣ ይሄንኑ አስተሳሰብ ትሄደዋለህ፣ ይሄንኑ አሯሯጥ ትሮጠዋለህ። የዛሬ 15 ዓመትም ሳገኝህ ይሄንኑ ህይወት ነው። ምክንያቱም ሰው ራእዩን ነው የሚመስለው። ለምን የሰው አድናቂ ሆነህ ትኖራለህ? ለምን ራእይ አታወጣም? የሆነ ነገር አውጣ። Professional ለመሆን ሞክር። የሆነ ነገር ግብ አውጣ። ያንን ግብ ካላወጣ አይሆንም። ተንከራታች ኮከብ ነው የምትሆነው። መድረሻ የሌለ ሰው ነው የምትሆነው። ዛሬ የምንመለከተው በህይወታችን ውስጥ ዛሬ ቴሌቪዥን ላይ የምናያቸው፣ ዛሬ ቴሌቪዥን እነኝን ሰዎች በሆንን ብለህ የምታየው ራእይ ነው ይዟቸው የወጣው። ይሄ አንተ ባለ ራእይ ሆነህ እንድትወጣ እግዚአብሔር ይፈልጋል። ባለ ራእይ ሆነህ እንድትሄድ ይፈልጋል። እግዚአብሔር ራስ አደርግሃለሁ ሲል በወኔ ቁጭ ብለህ ራስ ሆናለሁ፣ ራስ ሆናለሁ፣ ራስ ሆናለሁ፣ ሼምፓ ክራባጋ ራስ ሆናለሁ አትሆንም። በቃ እቅጩ ይሄ ነው። ምክንያቱም ራስ ለመሆን የሚያስፈልገው የምን ራስ ነው መሆን የምትፈልገው? Specify፣ ወስን።
ራእይ ከሌለ መረን ነክ፣ መድረሻ የሌለ ሰው ነክ፣ መቆሚያ የሌለ ሰው ነህ፣ መሄጃ የሌለ ሰው ነክ። በህይወት ላይ ልትደርስባቸው የምትችላቸው ነገሮች እንዳትደርስ የሚያደርግ ራእይ አለመኖርክ ነው። ለምን ይመስልሃል? ዛሬ ስትመለከት በህይወት ላይ እነኚህ ሰዎች ታላቅ ናቸው። Study አርጋቸው፣ ራእያቸው ነው ታላቅ። ሰው የፈለጋቸው እሱ ሰውን ይወደዋል። ምክንያቱ አንድ ነው፣ የያዘውን ነገር ሰው ይፈልገዋል። ራእዩ ነዋ። ምን ይዘሃል? ሰው አይወደኝም ብትል፣ በጌታ በኢየሱስ ስም ይሰበር ብትል፣ እንዲሁ ተረት ተረት እያወራ ዘመንን ትገፋዋለህ። እኔ ሰው ለምን ያመዳፋሽ ነው፣ ከዘራችን ነው፣ ከዘርክ አይደለም። የምትሰጣቸው ነገር ከሌለ ማንም ሰው አይፈልግህም። እመነኝ። የምትሰጣቸው ነገር ሊኖር ይፈልጋል። ከትንሽ ነገር ተነሳ። የምትሰጠው ነገር ካለ ተቀባይነት አለክ። ስለዚህ ምንድን ነው ራእይክ? ጠይቅ ራስህን። ማትጠይቅ ከሆነ ኑሮ ይጠይቃል፣ ህይወት ይጠይቃል። Finally ወድቀህ ታገኘዋለህ። የሚደንቅ ነገር ነው። ዘራችን በሙሉ በመውደቅ ነው ያለው። No, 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 no፣ ዘርክ በሙሉ በመውደቅ አይደለም። ከዘር ጋር ተጣብቀህ አልተወለድክም። ከየትምና ማን ሁን ምን ሁን፣ አእምሮህን ክፈት። ማየት የምትችለውን ነገር ማየት ትችላለህ። ስለዚህም ነገ ላይ ይህንኑ ትምህርት እቀጥላለሁ። አንድ ነገር ተረዳኝ። ከነገ ጀምሮ ራእይን የማግኛ መንገዶችን አስተምራለሁ። ብትወድ ነገ ህይወቴ ነው ብለህ ጠብቀኝ። ጠዋት በማለዳ ላይ እንገናኛለን። አምናለሁ። አሁን ስጸልይ ብርታትና ኃይል ይገለጥልሃል። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ራእይን የሚያገኝበት መንገዶችን ለማወቅ የሚሆን የተከፈተ ልብ አገኘ። ማንም ሰው ይህንን ባደመጠ ጊዜ ልቡ ተለወጠ፣ አሯሯጡ ተለወጠ፣ አካሄዱ ተለወጠ፣ ስራው ተቀየረ፣ ኑሮው ተቀየረ፣ ሩጫው ተቀየረ። በምንም መንገድ ይሁን የፍጻሜ ህይወት ጀመረው። ዛሬ በኢየሱስ ክርስቶስ ስም ተብሎ ሲጠራ ማለፍ ሆነላቸው። በኢየሱስ ስም አሜን።